ጤናን በተመለከተ እንግዲህ ዓለም አቀፍ ስታንዳርዶች አሉ፣ መመዘኛዎች። ጤና ሲመዘን በዋናነት የሚመዘኑት በእናቶችና ሕጻናትና ጨቅላ ሕጻናት ሞት ምጣኔ፣ በድንገተኛ ሕክምና ሞት ምጣኔ እንዲሁም በአስተኝቶ ሕክምና ሞት ምጣኔ ጋር ተያይዞ key performance indicator የሚባሉት አሉ። እነሱ ግን final end result ነው። እሱን ለማምጣት ግን መጀመሪያ የሚሰሩ በርካታ ተግባራቶች አሉ። ስለዚህ በዚህ በለውጥ ዓመታት እንደ ከአዲስ አበባ ከተማ አስተዳደር ጤና ቢሮ በጣም በርካታ ስራዎች ተሰርተዋል። በከተማ አስተዳደሩ ልዩ ትኩረት ተሰጥቶት እየተሰራ ያሉት እንግዲህ አብዛኞቹ በሚባል ደረጃ የከተማ አስተዳደሩ የሚገኙ ሆስፒታሎች እና ጤና ጣቢያዎች፣ በተለይ ሆስፒታሎቹ አንዳንዶቹ 100 ዓመት ያስቆጠረ፣ ብዙዎቹ ደግሞ ከ50 ዓመት በላይ የሆናቸው ትልልቅ አንጋፋ ሆስፒታሎች ናቸው። ከዛ ጋር ተያይዞ እንግዲህ የተገልጋዩ ቁጥር ከጊዜ ወደ ጊዜ በጣም እየጨመረ ከመሄድ ጋር ተያይዞ በዋናነት እንግዲህ ከ infrastructure አንጻር በጣም በርካታ ተግባራቶች ተከናውነዋል። በዋናነት እንግዲህ እነዚህ ሆስፒታሎቹ ፍትሐዊነትን ከማስፈን አንጻር ተባለው ጥያቄ አለ። ምክንያቱም ብዙዎቹ በ inner city ላይ ያሉ ናቸው። ከተማው ደግሞ በጣም ሰፍቷል እና ከዛ ጋር ተያይዞ የፍትሐዊነትን ጥያቄ ለማስፈን በከተማ አስተዳደሩ በልዩ ትኩረት ሁለት ትልልቅ ዘመናዊ፣ እጅግ ዘመናዊ፣ ምናልባትም አሁን ካሉን ሆስፒታሎች፣ ነባር ሆስፒታሎች በአይነቱም በአቅሙም የሚበልጥ፣ አንዱ በኮልፌ መንዲዳ እየተሰራ ያለው ሆስፒታል ነው። አንዱ በንፋስ ስልክ ላፍቶ እየተሰራ ያለው ሆስፒታል፣ እያንዳንዳቸው ከ450 አልጋ በላይ የሚይዙ እጅግ ዘመናዊ፣ ጊዜውን የዋጀ በጣም ትልቅ ግዙፍ ሆስፒታል በመጠናቀቅ ላይ ይገኛል። ይሄ ፍትሐዊነትን ከማስፈን አንጻር፣ በጣም በርካታ ነዋሪዎች ያሉበት አካባቢ ከመሆኑ አንጻር፣ እዛ አካባቢ በቅርበት ሆስፒታል ካለመኖሩ አንጻር ትልቅም የማህበረሰብ ክፍል የሚኖርባቸው ሁለቱ ቦታዎች ላይ ትልልቅ ግዙፍ ሆስፒታሎች እየተገነቡ ይገኛሉ እና ከዛ ባለፈም ነባር የነበሩ ጤና ጣቢያዎችን በዚህ በለውጥ ዓመት ከ30 በላይ የሚሆኑ የማስፋፊያ ግንባታ ተደርጎላቸዋል። ጤና ጣቢያዎች ከ30 በላይ የሚሆኑ፣ እንዲሁም አራት ጤና ጣቢያዎች፣ አዳዲስ አራት ጤና ጣቢያዎች፣ እንግዲህ ጤና ጣቢያ የሌላቸውን ወረዳዎችም ፍትሐዊነትን ማስፈን ስለሚያስፈልግ አራት ጤና ጣቢያዎች እነሱም ግንባታቸው በመጠናቀቅ ላይ ይገኛል። ይሄ ብቻ አይደለም፣ በነባር ሆስፒታሎችም ጭምር ነባር ሆስፒታሎቹን እንግዲህ በዳግማዊ ምኒልክ ሆስፒታል G+4 ዘመናዊ የአይን ሕክምና ማዕከል ተገንብቶ አገልግሎት መስጠት ጀምሯል። እንግዲህ ይሄ የአይን ሕክምና ማዕከል ለከተማው ነዋሪ ብቻ ሳይሆን ከመላው ሀገሪቱ ለሚመጡ ታካሚዎች አገልግሎት የሚሰጥ ነው። በጣም በርካታ የአይን ባለሙያዎችንም በማስተማር ያፈራ ተቋም ነው ከአዲስ አበባ ዩኒቨርሲቲ ጋር በመሆንና ያንን አገልግሎት መስጠት የተቻለው የዚህ G+4 ዘመናዊ የአይን ሕክምና ማዕከልም በዚሁ በለውጥ ዓመት የተተገበረ ነው። ያ ብቻ አይደለም። በዳግማዊ ምኒልክ ሆስፒታል እንግዲህ የሚታወቅበት በአይን ሕክምናና በፎረንሲክ ነው። በፎረንሲክ ምርመራውም እጅግ ዘመናዊ የሆነ እንግዲህ ጥሩ የሚባልና ዓለም አቀፍ ስታንዳርድ ሊያሟላ የሚችል forensic center ም በመገንባት በመጠናቀቅ ላይ ይገኛል። እንዲሁም ሌሎችን ሆስፒታሎችንም ስናይ በራስ ደስታ መታሰቢያ ሆስፒታል የ G+5 ህንፃ ግንባታ በመጠናቀቅ ላይ ይገኛል። ዘውዲቱ መታሰቢያ ሆስፒታል እንግዲህ ካለው ከነባሩ ሆስፒታል capacity፣ bed capacity ው የሚበልጥ የ G+8 ግንባታ በመጠናቀቅ finalized እየሆነ ይገኛል። ይሄ ወደ 350 አልጋዎችን የመያዝ አቅም ያለው ነው። ከነባሩ ሆስፒታል ጋር ሲነጻጸር ከዛ የሚበልጥ ነው። ይሄ እንግዲህ በስንት ዓመት ውስጥ፣ በ60 ዓመት ውስጥ ከተገነባው በላይ በዚች ባጭር በ2 በ3 ዓመት ውስጥ የተገነባ ነው። ማስፋፊያ ይባል እንጂ ራሱን የቻለ ትልቅ አዲስ ሆስፒታል ነው። እንዲሁም በዘውዲቱ መታሰቢያ ሆስፒታል ውስጥ ይገኝ የነበረው የአይን ሕክምና ማዕከል በተለየ መልኩ ተዘግቶ የነበረ፣ ከዚህ በፊት በተራድኦ ድርጅቶች ተከፍቶ የነበረ ተዘግቶ የተቀመጠን በመክፈት አገልግሎት መስጠት የተቻለው በዚህ በለውጥ ዘመን ነው። እንዲሁም በጥሩነሽ ቤጂንግ ሆስፒታል፣ እንግዲህ ጥሩነሽ ቤጂንግ ሆስፒታል በመጀመሪያ ደረጃ ሲሰራ ለእናቶችና ሕጻናት ተብሎ ነው። ግን አሁን አገልግሎት እየሰጠ ያለው በጀነራል ሆስፒታል ደረጃ ነው። ስለዚህ አገልግሎት ሁሉንም ለመስጠት በጣም ትልቅ የሆነ የ infrastructure ችግር የነበረበት፣ በአሁኑ ሰዓት ግን ሁለት basement ያለው G+6 በጣም ትልቅ አሁን ካለው ከነባሩ ከ300 አልጋ በላይ ያለው ማስፋፊያ እየተገነባ ይገኛል። ይሄ ማለት ማስፋፊያ ይባል እንጂ ለስሙ ካለው ከነባሩ ሆስፒታል እጅግ የሚልቅ ነው። ከዛ ሁሉ ግን በዋናነት መጥቀስ የምፈልገው እንግዲህ እንደ ከተማ አስተዳደር በጣም ከ60 ዓመት በላይ የሆነው የእናቶችና ሕፃናትን በማዋለድ የሚታወቅ የነበረው የጋንዲ መታሰቢያ ሆስፒታል ነው። ነገር ግን እቺ ከተማ እንግዲህ ከለውጡ በፊት ወላዶች ሪፈራል ቁጭ ብለው እየጠበቁ ሆስፒታል ውስጥ ወንበር ላይ የሚወልዱባት ከተማ ነበረች። ስለዚህ ይህንን የአበበች ጎበና መታሰቢያ እናቶችና ሕፃናት ሆስፒታል ከተከፈተ በኋላ ላለፉት 3 ዓመታት አሁን ያልኩትን ወንበር ላይ ሪፈራል እየጠበቀች የምትወልድ ወንበር ላይ ቁጭ ብላ እናትን ታሪክ ማድረግ ተችሏል። ስለዚህ ይህ ሆስፒታል እጅግ ዘመናዊ ሆስፒታል፣ በጣም ምቹ የሆነ ምድረ ግቢው እያንዳንዱ ክፍሎች ለእናቶች በጣም ምቹ የሆነ፣ ከወለዱም በኋላ እያንዳንዱ ክፍል መታጠቢያ ቤት ያለው፣ ሽንት ቤት ያለው እና በጣም ዘመናዊ የሆነ ሆስፒታል በመገንባቱ የነባሮቹንም ሆስፒታል ጫና ቀንሷል። እንዲሁም እዛ አካባቢ ለሚኖር ማህበረሰብ ትልቅ እፎይታን ያመጣና ምናልባትም እንደ ሀገር በየወሩ ከ1,000 በላይ ማዋለድ የቻለ ትልቅ ትልቅ ሆስፒታል ነውና ይሄ እንግዲህ ትልቅ የለውጡ ለእናቶች የተሰጠ ትልቅ ስጦታ ነው ብዬ ነው ማስበው። እንደ ከተማ አስተዳደር እውነት ለመናገር በተደራሽነት ላይ የከተማ አስተዳደሩ ስር በሚተዳደሩ እንኳን ጤና ተቋማቶችና ሆስፒታሎችን ብናይ የተደራሽነት ችግር አይደለም ያለብን፣ የፍትሐዊነትና ከጥራት ጋር ተያይዞ የሚነሱ ጉዳዮች ነው። ስለዚህ ፍትሐዊነትን ለማስፈን ቅድም ያልኳቸው የተሰሩ በጣም ትልልቅ ተግባራቶች የጠቀስኳቸው እንደተጠበቀ ሆኖ በጤና ጣቢያዎችም እንግዲህ በርካታ ማስፋፊያዎች ተደርገዋል። ከዚህ በፊት ይሰጡ ያልነበሩ አገልግሎቶችም የአይን ሕክምና አገልግሎት አይነት፣ የጥርስ ሕክምና አገልግሎት አይነት ወደ 19 የሚጠጉ ጤና ጣቢያዎችን በኦፕሬሽን የማዋለድ አገልግሎትን እንዲያገኙ ማድረግ ተችሏል። እንግዲህ አንዱ እናቶች ወደ ጤና ጣቢያ ሄደው መውለድ ሲፈልጉ ሪፈራል ሊኖር ይችላል በመውለድ ሲያቅተን ብለው የሚሉትን እንዳይኖር ይህንን በደንብ ከግምት ውስጥ በማስገባት 19 ጤና ጣቢያዎቻችን በኦፕሬሽን የማዋለድ አገልግሎት መስጠት የጀመሩት በዚህ በለውጥ ዓመት ነው። ይሄ በጣም ትልቅ ትልቅ ቁጥር ነው። ስለዚህ ከዛ ጋር ተያይዞ የአገልግሎት አሰጣጡን ጥራትን ለማሻሻል ሌላኛው እየተገበረን ያለ ነው። ለአገልግሎት አሰጣጥ ማነቆ የሆኑ ነገሮች ምንድን ናቸው ተብለው ተለይተው ይህንን እንደ ፕሮጀክት ተይዞ በሆስፒታሎቻችንም በጤና ጣቢያዎቻችንም ላይ በመተግበር በጣም በርካታ ለውጦች መጥተዋል። ከዚህ ጋር ተያይዞ እንግዲህ የመጀመሪያው የአገልግሎት አሰጣጥ ጥራትን ለመቆጣጠር ራሱን የቻለ መደብ ዳይሬክቶሬት አለው። የጥራት የ quality team ዳይሬክቶሬት አለው። Quality ዳይሬክቶሬት አለ። ስራው ምንድን ነው? የሚሰጡትን አገልግሎቶች በተቀመጠላቸው ስታንዳርዶች እየተሰጠ ለመሆኑ ቀንም ማታም የበዓል ቀንም የ weekend ም የሚከታተል እንግዲህ መዋቅር አለ ማለት ነው። ይሄንን በደንብ አድርጎ ሊከታተል የሚችል። ስለዚህ ጤና ጣቢያዎችና ሆስፒታሎችንም ትስስር በመፍጠር ሆስፒታሎች ሄደው እንግዲህ ዝም ብሎ በበጎ ፈቃደኝነት ሳይሆን agreement ተፈራርመው መመሪያ ወጥቶለት ጤና ጣቢያዎችም የሚጠየቁበት፣ ሆስፒታሎችም በገቡት እንትን መሰረት ካልተገበሩ የሚጠየቁበትን platform ተፈጥሮ ስፔሻሊስቶች ሳይቀሩ ወደ ጤና ጣቢያ በመሄድ አገልግሎቱን መስጠት የተጀመረበት ሁኔታ ነው ያለውና በዳሰሳ ጥናታችንም እንደምናየው እንደውንም ሰው በመንግስት ጤና ተቋማቶች የመገልገልን trust በደንብ እንዳለው የሚያሳዩ ጥናቶችን አይተናልና ጤና ጣቢያዎቻችን ላይ ብዙ ተገልጋዮች እንደሚመጡ trust ም እንዳላቸው አሳይተዋል። ሌላኛው ከፍትሐዊነት ጋር ተያይዞ እንግዲህ አንዱ እንግዲህ infrastructure ኡ ጋር ተያይዞ ያነሳኋቸው እንደተጠበቀው ነው። ግን በዋናነት ሊጠቀስ የሚገባው እንግዲህ የገቢ ምንጫቸው በጣም ዝቅተኛ የሆኑ የማህበረሰብ ክፍሎች ሲታመሙ ሕክምና ሳያገኙ እንዳይቀሩና ሕይወታቸው አደጋ ላይ እንዳይወድቅ ትልቁ ፍትሐዊነትን ያሰፈንበት አንዱ የማህበረሰብ አቀፍ የጤና መድን ኢንሹራንሳችን ነው። ምናልባትም ከለውጡ በፊት በ2010 10 ወረዳ ላይ ብቻ የጤና መድን ኢንሹራንስ 70,000 ተገልጋይ ብቻ ነበረው። ዛሬ ላይ ሁሉም ወረዳዎቻችንን በማካተት ዘንድሮ ላይ አምና 2.3 ሚሊዮን የከተማችን ነዋሪ በማህበረሰብ አቀፍ ጤና መድን ኢንሹራንስ ተጠቃሚ ሆኗል። በዚህ ዓመት 2.5 ሚሊዮን የከተማችን ነዋሪ በጤና መድን ኢንሹራንስ ለመጠቀም ተመዝግቦ አገልግሎቱን እያገኘ ይገኛል። ይሄ እጅግ እጅግ ትልቅ ፍትሐዊነትን አንዱ የምናሰፍንበት፣ ከተማ አስተዳደሩም ለዚሁ ለማህበረሰብ አቀፍ የጤና መድን ኢንሹራንስ እንግዲህ በየዓመቱ እስከ 1 ቢሊየን ብር ይደጉማል። መክፈል ለማይችሉ የማህበረሰብ ክፍሎች ሙሉ ወጪያቸውን የሚከፍለው የከተማ አስተዳደሩ ነው። ከተማ አስተዳደሩ ምናልባትም በዚህ በለውጥ በ3 ዓመት 4 ዓመት ውስጥ ብቻ ለጤናው ላይ invest ማድረግ እንፈልጋለን ለሚሉ ኢንቨስተሮች በጣም ትልቅ ምቹ የሆኑ መደላድሎችን ፈጥሮ መሬት ሰጥቷል። Even እየሰሩ ያሉትንም ትልልቅ የምናውቃቸውን ሆስፒታሎች እንኳን ብናይ ሁሉም የጠየቁትን ሁሉም በሚባል ደረጃ የማስፋፊያ የመሬት ጥያቄያቸውን አስተናግዷል። እንግዲህ ወደፊት የምንፈልገውን እንደ ሀገርም I think በየዓመቱ ለውጭ ሀገር ሕክምና ከ1 ቢሊየን ብር በላይ ነው እንግዲህ ሀገራችን ካላት እንግዲህ ከምንልከው ከመድኃኒት፣ ከነዳጅ፣ ከምናምን ላይ ቀንሰን ነው እንግዲህ ለዚህ የምንሰጠው ማለት ነው። እነዚህን አብዛኞቹን እዚሁ ማስቀረት ይቻላል። ማስቀረት የምንችለው ግን ሁሉንም እንግዲህ በመንግስት ተቋማቶችን ብቻ ሳይሆን የግሉንም ጤና ተቋማቶች ለዛ የሚያደርጉትን ጉዞ በመደገፍ ነው። ስለዚህ በጣም በርካታ ስራዎች ይሰራሉ። እውነት ለመናገር ከሀርጌሳ፣ ከሶማሌላንድ፣ ከጅቡቲ፣ ከደቡብ ሱዳን እየመጡ የሚታከሙ ተገልጋዮች በርካታ አሉ። ያንን እያሰፉ መሄድ ያስፈልጋል። ያንንም መደገፍ ያስፈልጋል። ሌላኛው እንግዲህ የቀዳማዊ ልጅነት ልማት ፕሮጀክት እንግዲህ በጣም በጣም ትልቅ ፕሮጀክት ነው። ምክንያቱም ጤናው ላይ ያለው impact ብቻ አይደለም። እንግዲህ ይሄ ሀገርን ከመገንባት አንጻር እንግዲህ የአንድ ሕፃን ልጅ አእምሮ የሚገነባው፣ 85% የሚገነባው ከጽንሰት ጀምሮ እስከ 3 ዓመት ባለው ጊዜ ነው። እንግዲህ 85% በሚገነባበት ጊዜ ዓለም አቀፍ ጥናቶች እንደሚያሳዩት ለ1 ዶላር ኢንቨስትመንት return ኡ እስከ 13 ዶላር ነው። ስለዚህ ከተማ አስተዳደሩ generation ላይ invest እያደረገ ነው። ይህንንም ሲጀመር እንደ ከተማ አስተዳደር ጥናት ተደርጎ ነው። እንግዲህ እድሜያቸው እስከ 6 ዓመት የሚሆናቸው የከተማችን ውስጥ የሚኖሩ ህጻናት የእድሜ እድገታቸው፣ እድሜያቸውና የእድገታቸው ሁኔታ ምን ይመስላል ተብሎ ሲታይ 13% በእድሜያቸው የሚጠበቅባቸውን የእድገት ጎዳና ላይ አይደሉም። ይሄ በጣም ትልቅ አስደንጋጭ ቁጥር ነው። ዓለም አቀፍ data ዎች የሚያሳዩት 5% ነው። ስለዚህ ከሁለት እጥፍ በላይ እንግዲህ በእድሜያቸው ልክ እያደጉ እየሄዱ እንዳልሆነ የሚያሳይ data ነው። ቅድም እንዳልኩ ከጽንሰት እስከ 3 ዓመት ባለው ጊዜ ውስጥ አእምሮ እንዲበለጽግ ካላደረግነው already በቃ እዛ ጋር የሚኖረው damage እዛው ቀረ ማለት ነው። የምትቀረን 15% ላይ ነው invest የምናደርገው፣ which is very costly። ስለዚህ በዛ ጊዜ ላይ የሚደረግ ኢንቨስትመንት ቅድም እንዳልኩት return ኡ እስከ 13 እጥፍ ነው return ኡ ማለት ነው። ስለዚህ 13% የነበረው developmentally off track የነበሩ ህጻናቶች የነበሩትን ከተማ እንግዲህ በምን መልኩ ነው ይህንን tackle ማድረግ የሚቻለው ተብሎ ሲባል ጥናቶች እንደሚያሳዩት በጣም አዋጩ መንገድ ቤት ለቤት የወላጆችና የአሳዳጊዎች ምክር ሰጪ ባለሙያዎችን deploy በማድረግ ነው። ስለዚህ በዛም መሰረት ከተማ አስተዳደሩ ከ5080 በላይ የሚሆኑ የቤት ለቤት ለወላጆችና የአሳዳጊዎች ምክር ሰጪ ባለሙያዎችን አሰልጥኖ ወደ ስራ አሰማርቷል ማለት ነው። ይሄ ደግሞ ሴት ወጣቶችን ነው አሰልጥነን ወደ ስራ ያሰማራነው። ለምንድን ነው ሴት ወጣቶች የተደረጉበት ምክንያት? የወደፊት እናቶች ናቸው። እነሱ ላይ invest ማድረግ ማለት ነገ ቤተሰብ ላይም invest ማድረግ ነው። ስለዚህ ይህንን ካሰማራም በኋላ አንድ አመት እነዚህ የቤት ለቤት የወላጆችና የአሳዳጊዎች ምክር ሰጪ ባለሙያዎች እንግዲህ ከጽንሰት ጀምሮ እናትየውን፣ ቤተሰቡን እንዴት ልጆች ጋራ እንዴት responsive care giving ን በደንብ አድርገው እንዴት ማሳየት እንዳለባቸው፣ ሁሉንም ጤና ጣቢያዎች ላይም የቀዳማዊ ልጅነት ፕሮግራምም በሁሉም አገልግሎት ቦታ ላይ እነዚህ በእርግዝና ክትትል፣ በወሊድ ቦታ፣ ድህረ ወሊድ ቦታ፣ በክትባት መስጫ ክፍል፣ ከ5 ዓመት በታች ህጻናት የሚታከሙበት፣ የምግብና እድገታቸው ክትትል የሚደረጉበትን ቦታ ላይ፣ ጤና ጣቢያ ላይ በሙሉ እነዚህም ባለሙያዎች እንግዲህ የሚከታተሉ ከጤና ጣቢያ ነው የሚሄዱት። ይህን አገልግሎት በማድረግ አንድ ዓመት በተሰራው ስራ በ2.3% የእድገት ክትትላቸውን check ሲደረግ off track የነበሩት ወደ ትክክለኛው የእድገት ጎዳናቸው ላይ መመለስ ችሏል። ስለዚህ በ2026 ወደ 330 ሺህ vulnerable የሆኑ፣ ተጋላጭ የሆኑ ቤተሰብ household ኦችን እንደርሳለን ብለን አቅደን የተነሳነውን አሁን በአንድ ዓመት ከ6 ወር እንኳን ወደ 254 ሺህ መድረስ ችለናል። አገልግሎት አሰጣጣችንን እንግዲህ እንደ ከተማ አስተዳደር በሁሉም ጤና ተቋማቶች በሰባቱም ሆስፒታሎቻችን የመረጃ አያያዝ ስርዓታችንን digitalize አድርገናል። ከለውጡ በፊት ትልቁ ሮሮና ትልቁ ጩኸት የነበረው፣ ትልቁ ትርምስ የነበረው አንድ ጤና ተቋም ወይ ሆስፒታል ስንሄድ በጣም በርካታ ተገልጋይ ያለው ወደ ሆስፒታል ስንሄድ ካርድ ክፍል ጋር ነው። ካርዱ ጠፍቶ በጣም በቃ ሰዎች ሲተራመሱ የምናይበት ሁኔታ ነው የነበረው። ስለዚህ ምንድን ነው ያደረግነው? የመረጃ አያያዝ ስርዓታችንን digitalize እናርግ ብለን በአንድ ሆስፒታል ነበር በየካቲት 12 ሆስፒታል የተጀመረው። ነባር የነበሩትን ካርዶች scan እየተደረጉ ፋይል እንዲደረጉ በማድረግ አዲስ የሚመጣ ተገልጋይን አዲስ ካርድ already በ system እንዲወጣለት በማድረግ የተጀመረው በደንብ mature ሲያደርግና እዛ ከ test ከተደረገ በኋላ በሁሉም ሆስፒታሎቻችን እንዲሰፋ ማድረግ ችለናል። ስለዚህ ትልቁ አንዱ የቅሬታ ምንጭ የተገልጋይም እርካታ ለማግኘት ምንጭ የነበረውና ሮሮ የነበረው ካርድ መጥፋት ተብሎ የሚባለው ነው። ስለዚህ ያንን ማስቀረት ችለናል። አሁን ላይ ሆነን ወደ 51 ጤና ተቋማቶቻችን ሰባቱንም ሆስፒታሎቻችን ጨምሮ የመረጃ አያያዝ ስርዓታቸውን ሙሉ ለሙሉ ከወረቀት ነጻ አድርገናል። ስለዚህ ይሄ መረጃ እንግዲህ መረጃ ለውሳኔ ሰጭነትም በጣም የሚያገለግል ነው። ችግርም ሲኖር ቶሎ ያንን ችግር repair ም ለማድረግ ወዲያው የሚታይበት ነው። ሪፖርቱ ማለት real time data ም የሚገኝበት ነው። የአንድ ባለሙያ አገልግሎቱን ሲሰጥ ስታንዳርድ የሆኑ መጠይቆችን መጠየቁን ሊያረጋግጥ የሚችል platform ነው። እነዛ መጠይቆችን ሳይጠይቅ ወደሚቀጥለው ወደ ላብራቶሪ ለማዘዝ የሚሄድበት እንትን የለም። እነዛ mandatory ጥያቄዎችን ከጠየቀ በኋላ ወደ ላብራቶሪ ወደ ማዘዙ ይሄዳል። ላብራቶሪ ውጤቱ ሲመጣ እንግዲህ እሱ ያስቀመጠው ሊጠረጥረው የሚችለው የበሽታ አይነት ሲኖር የሚመስል ነገር ሌላም remind የሚያደርግ ከጎኑ እንደ reminder ም አለው። እነዚህ በሽታዎች እነዚህ መጠይቆቹ ላይ ያ ታካሚ የሰጠው information እና የመጣው ላብራቶሪ እነዚህንም በሽታዎች consider ለማድረግ ያስችላል እና እንዴት ነው ታስበ reminder ነው። ይሄ በጣም ትልቅ ነው። ስለዚህ ከመረጃ አያያዝ ማዘመንም ባለፈ የአገልግሎት አሰጣጥ ጥራትንም ከማረጋገጥ አንጻር ሁሉም standardized የሆነ አገልግሎትን እንዲሰጡ የሚያደርግ ትልቅ አቅም ነው የፈጠረው። ስራዎችንም አመራሩ ከቤቱ ሆኖ dashboard ኡ ላይ ቁጭ ብሎ የተከናወኑትን ክንውኖችን ማየት ይችላል። እኔ ቁጭ ብዬ ስልኬ ላይ እንግዲህ አበበች ጎበና የእናቶችና ሕጻናት ሆስፒታል ስንት delivery ነበራቸው፣ ስንቶቹ ምን አይነት ጤና ላይ ይገኛሉ ምናምን የሚለውን እንትን እኔ ስልኬ ላይ ጠዋት 12 ሰዓት ይመጣል። ስለዚህ የሆስፒታል ኃላፊዎች ሆስፒታሎቻቸው እንዴት እንዳደሩ ከቤታቸው ሆነው አይተው በቀጥታ ያ ችግር ያለበት ቦታ ሄደው ያንን repair ለማድረግም ይሰጣል። ነገ ደግሞ ሲታቀድም ለእቅድም ትልቅ ግብዓት ስለሚሆን አቅም ይሆናል። ወደፊትም ችግሮቹን ወዲያው ቶሎ repair ለማድረግም ይጠቅማል። ስለዚህ ስህተትም ሲገኝ ስህተት የሰራውንም አካል ከስህተቱ እንዲታረም ተጠያቂ እንዲሆንም ለማድረግ ትልቅ platform ነው። የጤናችን ፖሊሲ በፊት ከነበረበት መከላከልን መሰረት ያደረገ አክሞ ማዳን እስከ rehabilitation ድረስ ነው። እንግዲህ ባለን data መሰረት ተላላፊ ያልሆኑ በሽታዎች በጣም ቁጥራቸው ብዙ ነው። በጣም ደግሞ ተላላፊ ያልሆኑ በሽታዎች ሕክምናዎቹም በጣም እጅግ ውድ ናቸው። ተላላፊ ያልሆኑ በሽታዎች የተመላላሽ ሕክምና ቁጥር ከመጨመሩ ጋር ተያይዞ ሰዎች ሲታመሙ ብቻ ሳይሆን መመርመር ያለባቸው፣ አንድ ሰው የደም ግፊት ይኖርበት፣ የስኳር በሽታ ይኖርበት፣ ምንም አይነት ካርድ ሳያወጣ ተላላፊ ያልሆኑ NCD corner፣ non communicable disease corner ብለን በሁሉም ጤና ጣቢያዎችም ሆስፒታሎችም በማድረግ ሰዎች ምናልባትም ሆስፒታል ዘመድ ሊጠይቁ ሲመጡ ወይንም አስታማሚ ሆነው እዛ በሚሆኑበት ጊዜ እዛ ግቢ ውስጥ ሲሄዱ ሄደው ዝም ብለው check የሚደረጉበትን በማድረግ አምና ብቻ ወደ 1.2 ሚሊየን ሰዎችን screen ማድረግ ችለናል። ከዚህ ውስጥ ወደ 20% የሚሆኑት ግን የደም ግፊታቸው ከፍ ብሎ የተገኘበትም ሁኔታ አለ። ስለዚህ እነዚህን ቀድሞ ቶሎ ሄደው እንግዲህ ሌላ ችግር ሳያመጣ በጤናቸው ላይ ቶሎ ክትትል እንዲያደርጉ ራሳቸውን እንዲያውቁም እድል ሰጥቷል።
ይህ እንግዲህ ህዝብ በጣም በሚበዛባቸው አካባቢዎች ስፖርት ሲሰራ mass sport በተለያዩ ቦታዎችም ሄደው ይህንን አገልግሎት መሰጠት ተጀምሯል። ስለዚህ ይህንን እንግዲህ እንዳይመጣም ለመከላከል አሁን ከተማችን እያደረገ ያለው የከተማውን እንግዲህ walkway ዎቹን የሳይክል lane ኦቹን ስናይ ህብረተሰቡ እንግዲህ አንድ ሰው ጤናው ለመጠበቅ ቢያንስ በቀን ውስጥ 30 ደቂቃ የአካል ብቃት እንቅስቃሴ ማድረግ ያስፈልገዋል። ምናልባትም ታክሲ የምንጠቀምበትን ድሮ የሚያስገድደን በደንብ የተመቻቸ የእግረኛ መንገድ ባለመኖሩ ሊሆን ይችላል። ከተማው አሁን ያንን ምቹ ሁኔታ በመፍጠሩ የአንድ ታክሲን ፌርማታ ያክል እንኳን መሄድ የምንችል ከሆነ ያንን ነገሮችን እንግዲህ መግታት እንችላለን። እንደ ከተማ አስተዳደር mass sport እንግዲህ ከቀዳማዊ ልጅነት ልማት ጋርም ተያይዞ እንግዲህ በጣም በርካታ መንገዶች እሁድ እሁድ ዝግ ናቸው። ሰዎች ወጥተው ህጻናት ልጆቻቸውን ለቀው አዋቂውም የአካል ብቃት እንቅስቃሴ የሚያደርግበትና እንደ ከተማ አስተዳደር እንግዲህ mass ስፖርትና አካል ብቃት እንቅስቃሴ በየሁሉም ሰፈር የምናየው እንደ ባህል እየሆነ የመጣበት ሁኔታ አለና ከዛ ጋር ተያይዞ እንደተባለው በጣም alarming ነው። ግን እየተሰሩ ያሉ ስራዎች አሉ። እነዚህን ስራዎች በጤናው ዘርፍ ብቻ ተተግብሮ ውጤት የሚመጣባቸው ሳይሆን የሚዲያ አካላትም ማህበረሰቡም ለዚህ የሚሰጠው ቦታና የራሱንም ጤና ለመጠበቅ በሚያደርገው አስተዋጽኦ ስለሆነ ለውጥ የሚመጣው ከተማ አስተዳደሩ ለዛ ትልቅ ምቹ ሁኔታዎችን እየፈጠረ ነው። ይሄ እንግዲህ በአንድ ጊዜ የሚመጣ ለውጥ ሳይሆን እንግዲህ through time የሚመጣ የባህሪ ለውጥንም ስለሚፈልግ ህብረተሰቡ I think አሁን በምናየው አኳኋን ከተማችንም እየተቀየረችበት ባለችና የህዝቡም እንቅስቃሴ ጥሩ እየሆነበት ባለበት ሁኔታ ለውጥ እናመጣለን። እንግዲህ የኮሪደር ልማት ስንል እውነት ለመናገር ዝም ብለን infrastructure ልማት ብቻ አይደለም። የህዝቡን የአኗኗር ሁኔታ እየቀየረ እጅግ ለኑሮ ምቹ ያልሆነ ለጤና በጣም አጋላጭ ሆኖ የሚኖርን የማህበረሰብ ክፍል አንስቶ በጣም ለኑሮ ምቹ በሆነ መልኩ በጣም ለጤና ተስማሚ በሆነ ከባቢ ላይ ማስፈሩ በጣም ትልቅ ይሄ ከምናየው ከ infrastructure development በላይ ነው። በተለይ ከመተንፈሻ አካል በሽታ ጋር ተያይዞ የቲቢ በሽታን ስርጭትን ብናየው እነዚህ በጣም ፍግፍግ ብለው የሚኖሩ ማህበረሰብ የሚበዛባቸው ቦታዎች ላይ እንግዲህ የተያዘ ሰው ሲኖር የማስተላለፍ እንትኑ በጣም ከፍተኛ ነው። ሽታ በጣም ባለበት ቦታ ላይ የሚኖሩ ሰዎች ለአስም በሽታ፣ ለ sinus፣ ለተለያዩ ነገሮች ያለባቸውም ይብስባቸዋል። በተደጋጋሚ ሌላቸውም እየተያዙ የሚሄዱበት ሁኔታ የነበረና ሰዎች በእንደዚህ አይነት ሁኔታ ለመኖር በጣም ለጤና አስጊ ነው በሚባል ደረጃ የሚኖርና የማህበረሰብ ክፍልን እንግዲህ ወደ ተሻለ አካባቢ ለጤና በጣም ምቹ ወደሆነ አካባቢ በመቀየር እና እነሱ የነበሩበትንም ቦታዎች በጣም በርካቶቹን ወደ public space የተቀየሩበትና ሰዎች ምናልባትም ባልተለመደ ሁኔታ ማታ ላይ እንግዲህ በቦሌ መንገድ ላይ ስንሄድ፣ በፒያሳ በ4 ኪሎ መንገድ ላይ ስንሄድ፣ በመገናኛ የምናየው ሰው የመንቀሳቀስን ባህል እየጨመረ ሄዷል። እንግዲህ ከተማው ለኑሮ በጣም ምቹ እየሆነ እየሄደ ነው። ለአካል ብቃት እንቅስቃሴ walk ለማድረግ በጣም የተመቻቹ ሁኔታዎች እየተፈጠሩ ይገኛሉ። ተላላፊ ካልሆኑ በሽታዎች ጋር ተያይዞ በዋናነት ራሳችንን ነው ራሳችን የምንጠብቀው፣ የአመጋገብ ስርዓታችንን ማስተካከል ያስፈልጋል። እንዲሁም የአካል ብቃት እንቅስቃሴ ቢያንስ በቀን ውስጥ ለ30 ደቂቃ የአካል ብቃት እንቅስቃሴ ማድረግ ተገቢ ነው። ይህንንም በማድረግ ተላላፊ ካልሆኑ በሽታዎች ራሳችንን መጠበቅ እንችላለን እና ይህንን መተግበር ይገባናል ብዬ አስባለሁ። እንደ ጤናው ሴክተር መሰራት ያለባቸውን ነገሮች ሁሌም አጠናክረን እንቀጥላለን።